ውሰዱኝ ስል የወሰደኝም ነገር የለም። ይሄ ነገር ከቻለም ወደ መንግስት ይድረስልኝ። እኔ ህጋዊ ነኝ፣ ወረቀት አለ በስነ ስርዓቱ መንግስት የሚያቀኝ አለ። እኔ ሌላ ምንም የምለው ነገር የለም። አልሐምዱሊላህ ቅዋውን ሰብሩን ይስጠን ነው የምንለው። አልሐምዱሊላህ።
እንግዲህ ያው ተመልካቾቼ ያው ትንሽ ሁኔታው ልብ የሚሰብር ነው፣ ያሳዝናል። አላህ ይድረስላት። የምትችሉ በገንዘብ፣ የማትችሉ ደግሞ በዱዓ እገዟት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ በመላው ዓለም ላይ የምትገኙ ኢትዮጵያኖችና ትውልደ ኢትዮጵያኖች፣ ውድ የኢትዮ ጃጎ ቻናሌ ተመልካችና ተከታታዮች በሙሉ በያላችሁበት የሰዓት አቆጣጠር እንደምን አላችሁልኝ? ሰላምታ ይድረሳችሁ። ቻናሉ የኢትዮ ጃጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። ዛሬ ከወትሮ ለየት ያለ ነገር ነው ይዤላችሁ የቀረብኩት። እውነት እናትነትን የወለደ ያውቀዋል። እናትነትን ለመረዳት ሴት መሆን ብቻ በቂ ነው። ሰው መሆን ብቻ በቂ ነው። ልጅ መሆን ብቻ በቂ ነው። ማንም ሰው ለእናቱ ልጅ ሆኖ ያውቃል። ሲያድግ አባት ይሆናል፣ ስታድጊ እናት ትሆኛለሽ። እና ዛሬ የማሳያችሁ ታሪክ በጣም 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 የሚያሳዝን ታሪክ ነው እና ከወደ አረብ ሀገር ነው የተላከልኝ ታሪኩ። በእርግጥ ከአሁን ቀደም ቪዲዮ ተሰርቷል፣ ግን ያን ያክል ብዙም ያገኘችው ነገር የለም እና እንደምትመለከቱት እንግዲህ እዚህ ቪዲዮ አሳያችኋለሁ። አንድ እናት የድረሱልኝ ጥሪ እያሰማች ነው። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1442ኛ የኢድ አልሀድ አረፋ በዓል በሰላም አደረሳችሁ እና ሙስሊም እህት ወንድሞቼ ይህንን የአረፋ በዓል ስታከብሩ ምናልባት ብዙ ሜካፕ ልገዙ ትችላላችሁ። ብዙ ጌጣጌጦች፣ ሸዋሊያዎች፣ ብዙ ልብሶች፣ ብዙ ጣፋጭ ነገሮች፣ ብዙ የሚጠጡ ነገሮች፣ ቤት ውስጥ በቃ ቸበርቻቻ የምትሉበት ሩዝ ሊቀቀል ይችላል፣ ዶሮ ሊሰራ ይችላል። ይሄ ሁሉ ምንም ነው። ሰውን የሚያስደስተው የተረዳ የተጎዳን መርዳት ነውና በእናንተ ያልኩት ያው አሁን አረፋም ስለሆነ እህታችሁም ኢስላም እህታችሁ ናት፣ እንደ እህት ዛሬም የዱንያም የአኬራም እህታችሁ ናት። እንደ ስጋዊ ደግሞ ለሁላችንም እህታችን ናት፣ ስጋዊ እህታችን ናት እና ልላችሁ የፈለግኩት እንደው አረፋን ስታስቡ፣ ኢድን ስታስቡ በተለይ እናቶች እንደዚህ ያሉ ነገሮችን ቢለመድ እንደዚህ ሰብሰብ ብሎ አሁን ፊጥሪያ ይባላል ተሰብስቦ እንደዛ ከመሆኑ በላይ እንደዚህ በሽተኛ ልጆች ወልደው እናት ልጅ ጠፍጥፋ አሰራም። መቼም አንድ ሰው ወሲባዊ ግንኙነት ሲያደርግ ፍቅር ሲሰራ ልጅ ለመውለድ ሲያስብ ምን አይነት እንዳረገዘ አያውቀውም። ለዛ ነው ባፍም ብዙ ጊዜ ወልደ ሳትጨርስ የሚባል ነገር አለ እና አንድ ሰው በቃ የሚያደርገው ምንድን ነው? ሴት ከሆነ ቆንጅዬ ልጅ እወልዳለሁ፣ ወንድም ከሆነ ቆንጅዬ ወንድ ልጅ እወልዳለሁ ብሎ ነው እንጂ እንደዚህ አይነት ህመምተኛ ልጅ እወልዳለሁ፣ በሽተኛ ልጅ እወልዳለሁ፣ የአእምሮ ችግር ያለበት ልጅ እወልዳለሁ ብሎ የሚያስብ አንድም አካል የለም እና ነገ ሁላችንም ዋስትና የለንም ምን እንደሚመጣብን በህይወታችን። Even ጤነኛ ሆኖ የተወለደው ልጅ ራሱ ምን እንደሚሆን ዋስትና የለንም እና more እንደዚህ በጣም ብዙ አልባሳት፣ ብዙ ጌጣጌጥ፣ የአንድ አይነት baby shower ምናምን እየተባለ የሆነ ያልሆነ ላልረባ ሰርግ፣ ላልረባ ድግስ፣ ላልረባ ኒካ፣ ላልረባ ቀለበት፣ ላልረባ proposal ብዙ ነገር ከምናደርግ እኛ ኢትዮጵያኖች ደሃዎች ስለሆነን እርስ በርሳችን ራስ ወዳዶች ባንሆን ብንረዳዳ ብዬ አስባለሁ። እና ሙስሊሞች በተቻለ መጠን የሙስሊም ቻናሎችም ተቀባብላችሁት እንዲሁም ደግሞ በተቻለ መጠን ዶንኪ ዩቱብ የምትሰማኝም ከሆነ እሸትዬ የኔ ጌታ እኔ በጣም ነው የምወድህ፣ በጣም ነው የማከብርህ። እጅግ በጣም ከምገልጸው በላይ ከምወዳቸው ከማደንቃቸው ከልብህ የምትሰራ በቃ የአባትህ ልጅ የእናትህ ልጅ ነህና አንተም ምናልባት አግኝታት የማታውቅ ከሆነ እንዲሁም እዮሃ ሚዲያዎችም ተሻገር ጣሰውም የተለያያችሁ እኔ ገኒ በቃ ገኒ reality show ገነ ንጋቱ ልትሆኝ ትችያለሽ። ብቻ ይቺ ልጅ በዚህ ላይ በሚቀመጠው ስልክ ቁጥር አግኝታችኋት እንድትረዳ ብትደረግ ምናልባት ሳኡዲ አረቢያ ውጭ ሀገር ብትሆን ሳኡዲ መሰለችኝ እና ልጅቷ አሁን እንደገና ቪዲዮ ሰርተሽ ላኪልኝ ማለት ስለከበደኝ ከአሁን ቀደም የሰጠሁት interview አለ ግን ያው ማለት አንዳንድ ጊዜ ይታያል፣ ግን ያን ያክል ምንም የሚመጣው ነገር የለም እና በቃ እስከዛሬ interview ሰጠሽ ከሆነ ከእስከ ዛሬ ከሰጠሽው interview ላይ እንደገና ወደ እኔ ላኪልኝ። እርዳታ ስለሆነ ሰዎቹም አይቆጡም። ለምሳሌ ወሎ ዩቱብ፣ መሰለኝ ወሎ ዩቱብ የሚል አለ እዚሁ ላይ ማለት ነው አይቻለሁ። አንድ ሴት እህታችንም እንደዚሁ ቀርጻ ታውቃለች። እና እስቲ ይህንኑ ቪዲዮ እንደገና ቀርጸሽ ይችሊ ተሸክማ በቪዲዮ ቅረጭና ላኪልኝ፣ እንደዚህ ዙሪ፣ እንደዚህ አድርጊ ከምላት በቃ ራሷ ያለውን ቪዲዮ ላኪልኝና እስቲ ደግሞ በእኔ ይታይና ስልክ ቁጥርሽ ነው ዋናው፣ ንግግርሽም አለበት፣ ግዴታ እኔ አንቺን interview ማድረግ አይጠበቅብኝም ብዬ በዛ ላይም ደግሞ ስልክ ስለቀየርኩ በዚህ 2 ቀን ከልጅቷ ጋር ተላለፍን። አጋጣሚ ዋትሳፕ delete ሆነብኝና ኦንላይን ላይ የተለቀቀ ቁጥር ስለሆነ save አላረኩትም፣ አንድ ላይ ጠፋብኝ። ልጅቷም እንትን አለችኝና anyways የዘጋኋት እንዳይመስላት ከአሁን ቀደም ቆይቷል ከነገረችኝና እንዲህ አይነት ነገር እኔ ደግሞ በቃ ብዙም እንደዚህ አይነት ነገር ሰርቼ አላቅም። ዛሬ ነገ እያልኩ ዝም ብያት ተስፋ ቆርጣ በቃ ተይው ያው ካስቸገርኩሽም በጣም ይቅርታ ምናምን ብላ በጣም አዘነችብኝና ያው በውስጥ ነግሬሻለሁ ስላልተመቸኝ ነው። እና አሁንም ደግሞ ወይ ሌላም ቀርጸሽ ወይም ደግሞ በክሩ ምንድን ነው ያርድ እንትን ነው stream ነው ምናምን የሚባል በፊት ለፊት በ chat ቀጥታ ገብተሽም አሰብኩኝና አሁን ይችን ልጅ ይዛ እንዴት አድርጋ ነው የምትገባው? እንዴት ታስወራታለች? አጠገቤ ብትሆን ምናልባት ሌላ ሰው ይዤ ሄጄ ሌላ ሰው ልጅቷን ያጫውታል፣ እሷን interview አረጋታለሁ፣ ወይንም እዛው በመሀል እያቋረጠን ልጅቷን እያጫወትን ብዬ አሰብኩኝና በቃ ስለዚህ ከአሁን ቀደም የተሰራ ቪዲዮ ካለ እሱኑ ል post ላትና ዋናው መረዳቷ ነው። ከኔ በላይ ደግሞ እኔ አሁን በእኔ ቻናል 4000፣ 5000፣ 10,000 ሰው አይቷት ወይ 3000 ሰው አይቷት እንዲረዳ ሳይሆን እኔ ትልልቅ ቻናሎች ብዙ ሰዎች ቻናል እየተያየን ነው ብዬ አስባለሁ። እየተያየን እንደሆነ በደንብ እየገባኝ ነው። ሁላችሁም ፍጹሜ አሜሪካን ብትሆን ትችላለህ፣ እሙ ኢትዮጵያ ብትሆኝም እሙናቲ ሁሉንም ታያላችሁና ከአንዳንድኛችሁ በደንብ ተከታታይ ያላችሁ ሰዎች ስልክ ቁጥሯን ከዚህ ላይ ወስዳችሁ ደውላችሁ ልጅቷ እንድትረዳ ብታደርጉ፣ ሌሎቻችሁ ደግሞ እዚህ ላይ በተቀመጠው ስልክ ቁጥርና እዚህ ላይ በተቀመጠው እንትን አድራሻ በተቻለ መጠን እየደወላችሁ ከእሷ ጋር contact አድርጋችሁ ካወራችሁ በኋላ ዋትሳፕ አላት፣ I think ኢሞም አላት ይመስለኛል፣ ቴሌግራምም ይኖራታል ብዬ አስባለሁ። ከዛም በኋላ እንትን ማድረግ ብትችሉ በተቻለ መጠን ከዛ በኋላ ወደ መርዳት መጀመሪያ ማናገር፣ ማውራት፣ ችግሯን መካፈል ቀጥታ ከልጅቷ ጋር፣ ከዛ በኋላ መረዳት ያለባትን ነገር መርዳት ብትችሉ ማለት ነው። እኔም እንደ መድኃኔዓለም ፍቃድ ከባንክ ወደ ባንክ ማስተላለፍ የምችል ከሆነ የተቻለኝን ለማድረግ እሞክራለሁኝ። በእናንተ ፊት ቃል እገባለሁኝ ማለት ነው እንደ ማንኛውም ኢትዮጵያዊ። በተረፈ ውድ እህትና ወንድሞቼ በተቻለ መጠን ይህንን ቪዲዮ አይታችሁ share አድርጋችሁ ይችን እህቴን እርዷት። በተረፈ ከአንደበቷ ያለውን ነገር ያለችበትን ሁኔታ ተመልከቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወዳችሁና የተከበራችሁ የወሎ ቲዩብ ቤተሰቦች እንደምን አላችሁ? እንግዲህ ዛሬ አንድ እህታችን ለ4 አመታት ያህል እንግዲህ እንደምታዩት ልጇ ታማባት ትገኛለች። እንግዲህ ይህንን 4 አመት ብቻዋን የምትችለውን ሁሉ ስታደርግ ቆይታለች። ይቺ ልጅ እንደ ሌሎች ህፃናት ቆማ መሄድ፣ ሌሎች ሌሎች ነገሮችን አትችልም። Still እስካሁን ለደቂቃ ያህል እናቲቱ ልጇን ማስቀመጥ አትችልም። እንደምታዩት ለመንቀሳቀስም ለምንም ትሞክራለች። እንግዲህ በዚህ ሁኔታ ላይ ያለባት ችግር ያው እንደሚናገሩት የጭንቅላት ችግር ነው። ስለዚህ የበለጠ አሁንም ደግሞ በሰው እገዛ ካልሆነ በስተቀር ለደቂቃ መቀመጥ አትችልም። እስቲ ያለውን ሙሉ መረጃ እናቲቱ ትነግረናለች። እንግዲህ ባለቤቷም አብሯት እንዳልሆነ እንግዲህ በዚህ ምክንያት የት እንዳለ አይታወቅም። ሙሉ መረጃውን ከሷ እንስማ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ጀዛሀላሁም ኸይረን። እኔ ልጄ ታማብኝ 4 አመት፣ አህመድ እንዳለው 4 አመት አልፏታል። አምስተኛውን ይዛለች። ሕክምናው አሁን ካቆመባት ወደ 8 ወር ሆኗታል። አሁን እንደገና አዲስ ምርመራ ማክሰኞ ዕለት ሙሉ ምርመራ ተመርምራ ላዚም ቶሎ ብለሽ መስተሽፋ ጭንቅላቷ በጣም ደክሟል፣ መልሰሽ አስገቢ አሳክሚ ያሉኝ።
እነሱ ያው የጠለቡኝ በጣም ከባድ ስለሆነ አልሐምዱሊላህ ያው በፊትም እኔ አላቆምኩም ነበር። 4 አመት እየሰራሁ እየወሰድኩ እየተታከመኝ ነበረ። ግን በዚህ በመሀል ላይ ወደ አምስተኛ አመቱን ስትይዝ በጣም እየወደቀች አስቸገረ። ስትወድቅ ከፊሌ ዶክተሮቹ ቁጭ ብለሽ ጠብቂ ልጅቷን አሉ። ቁጭ ብዬ እየጠበቅኩ እያለ ያው ስራው ተበላሸብኝ። እሷን እየጠበቅኩ ከፊሌ ደግሞ አለ ሰራተኛ መቀመጥ አይችልም ነበር። ሰራተኛ መጣ ቢዛ ልጅቷን ቁጭ ብለሽ አስታሚ ያለ አባቷን እሱም አፈላለገ አላገኘም። ኤምባሲም ሄድሁ አንድ ጊዜ አመለከቱ፣ አንድ የጠራሁት አስፈረሙት። አሳክማለሁ እረዳለሁ አለ። በዛው ቀረ። ድጋሚ አሁንም ባለፈው እንደዚህ ስራው ተቆመ በኋላ ወይ ልጅቷን ያዝ ወይ ብር አምጣ ተብሎ ተጠየቀ። በዛው ጠፋ። ስልኩን ዘጋ፣ አድራሻውን አጠፋ። አሁን ልጅቷ በጣም እየደከመች ነው። አሁን ስትመረመር ይሄ ጭንቅላቷ ግዴታ ነው ደሩሪ ሕክምና ያስፈልጋታል አሉ። እነሱ የሚጠልቡት ብር ወላይ በጣም ከባድ ነው። እና እኔ ምንም ግራ የሚያጋባ ነው። እኔ እሷን ለመተው ልጅቷን 4 አመት ደክሜያለሁ። የሚይዝልኝ ያው ዘመድም የለኝ ወገንም የለኝ። አልሐምዱሊላህ ረብል ዓለሚን ልላሂ ብላች ሴትዮ አሁን አስጠግታን ነው። ቤትም የለን ምንም ነገር የለንም። ወላሂ ይከብዳል በጣም አልሐምዱሊላህ። ሰው ፊትም
አይዞሽ አይዞሽ።
ወገኖቼ እንግዲህ እንደምታዩት ነው።
አሁን እኔ ያላችሁም በገንዘባችሁ የሌላችሁም በዱአችሁ እንድትረዱ ነው የምንፈልግ።
Okay፣ ልጅቷ አሁን ብትታከም የመዳን chance አለው ወይስ?
አዎ ልጅቷ ትድናለች ያሉ በስ ብሩ ብዙ ነው የሚጠልቡት እነሱ ጭንቅላቷ ስለሆነ።
Okay፣ እንግዲህ ተመልካቾቻችን እንደምትመለከቱት የተለያዩ ዶክሜንቶችንም አቅርባለች። ምናልባት በጣም real ሆኖ ላይታይ ይችላል። ከቻልኩኝ ያው scan አድርጌ አያይዤ አቀርብላችኋለሁ። እናም አሁን ያው እና እህታችን የምትለው ሰው ቤት ተጠግታ ነው የምትኖረው። ሰዎች ኢትዮጵያውያን አስጠግተዋት እየኖረች ትገኛለች። በአሁን time ላይ ግን ምንም የሚረዳኝ ሰው የለም እና እባካችሁ የቻላችሁትን እርዱኝ ትላለች። ያው ባለቤቷ ጠፍቷል፣ የት እንዳለ አይታወቅም። አንድ ጊዜ ኤምባሲ አስጠርቸው ነበር፣ ከዛ በኋላ አላገኘሁትም ነው የምትለው። እናም ልጅቱ ብትታከም ትድናለች የሚል ተስፋ ስላለው እባካችሁ እኔም ልረፍበት፣ አሁን ስራም ትቼ ሁሉን ትቼ እሷን ይዤ ነው ያለሁት። ስራ ካልሰራው ደግሞ እሷንም ማስታመም አይደለም ሌላ ነገር ዲያፐርም መግዛት ያው አልችልምና የምችሉትን እርዱኝ ነው የምትለው። እንግዲህ ሁላችሁም ይህንን ቪዲዮ የምትከታተሉ እህቶች፣ ወንድሞች እዚሁ ቪዲዮ ስር ስልክ ቁጥሯንም የዋትሳፕ ግሩፓንም እናስቀምጥላችኋለን። በዛ group ገብታችሁ የምትችሉትን ያህል እንድትረዷት ጠይቃለሁ። ሌላ የምትናገሪው ነገር ካለሽ እህት?
እንግዲህ አፉ በሉኝ በስ የወለደ ያውቃል።
ለሚመለከተው አካል
እዚህ ላይ መቅረቡ በጣም ይከብዳል።
ለመወጣት ስበብ ለመሆን ነው። ፈጣሪ እንግዲህ ይጨመርበት፣ የድንግል ማርያም ልጅ ይጨመርበት።
ይከብዳል በጣም። ግን የበሽታ ነገር ስለሆነብኝ እኔ መርዳት እንጂ የምፈልገው ነበር መረዳት አልፈልግም። ግን ስለባሰ።